ወንድማችንን ዛሬ አይደለም የምናውቀው፣ ትናንትና ብዙ ነገር ተሱ ተምረናል።
አንድ መታወቅ ያለበት ነገር ማንኛውም ሰው በተለይ ለኢስላምና ለአላህ የሚሰራ ስራ ተመልካች ምንጊዜም መለኪያ መሆን የለበትም። እኛም መለኪያ አይደለም ተመልካች። ምክንያቱም አንተ ለአላህ ስብሐነ ወተዓላ ብለህ ለዲን ስራ ስትሰራ የተመልካችህ ማነስ የተመልካችህ መብዛት መለኪያ አይሆንም። ያማ ቢሆን ኖሮ ኑህ ዓለይሂ ሰላም 950 ዓመታት ዳዕዋ አድርገው የተከተላቸው ሰው ቁጥር ያው የምታውቁት ነው፣ ዜሮ ማለት ይቻላል፣ በጣም ጥቂት ሰዎች ካልሆኑ በስተቀር። ብለው ብለው ሲደክማቸው መጨረሻ ህዝባቸው እንዲጠፋ ነው አልቻልኩም ብለው ጌታቸው ምህረት የጠየቁት። ነቢዩ ሰለላሁ ዐለይሂ ወሰለምም በህይወት በነበሩበት ጊዜ ዳዕዋውን ሲጀምሩ ከተከተላቸው ሰው ይልቅ ያጠቃቸው ሰው ይበዛል። በተከታይነት ብዛት ቢሆን ምናልባት በዓለም ላይ በጣም ብዙ follower ያለው ያው ማን እንደሆነ ይታወቃል፣ ሸይጣን ነው። እና የተመልካች ማነስና መብዛት ወላሂ ለእኛ ስራ መቆም መቀጠል የሚያደርገው ተጽዕኖ የለም፣ ሀቂቃውን ለመናገር ማለት ነው። እንደዛ ቢሆን ድሮ ነው የምናቆመው። ምክንያቱም እያንዳንዱ ፕሮግራም ሲዘጋጅ በየቀኑ ምን ያህል ልፋት እንዳለው አውቀዋለሁኝ እኔ። ያ ደግሞ ለማህበረሰቡ ምን ያስፈልገዋል፣ ለሙስሊሙ ኡማ ምን ያስፈልገዋል የሚለው ነው ትልቁ እኛ ሀሳባችን። እንደው አንድ ምሳሌ ለምሳሌ አንድ የዕለት ፕሮግራም እንደው ምን ያህል እንደሚፈጅ አንድ ምሳሌ ጠቅሼ ልንገር። ለምሳሌ ሁል ጊዜ እኔ ወደ ስራ የሚሄደው ፈጅር ሰግጄ ነው። አንዳንድ ጊዜ መጥቼ ልጆች ትምህርት ቤት ካደረስኩ በኋላ ቀጥታ ወደ ስቱዲዮ ነው የሚሄደው። አንዳንድ ጊዜ ፈጅር ሰግጄ በዛው ነው ወደ ስቱዲዮ የሚሄደው ማለት ነው። እዛ ከዋልኩ በኋላ ነው የምመጣው። ሰዎች ለ30 ደቂቃ ፕሮግራም የሚያዩትን ብቻ ነው የሚያስቡ። ከዛ ተለያየ አቅጣጫ ከሰዎች ጋር communicate የምታደርገው፣ አገር ቤት ያለውን ስቱዲዮ manage የምታደርገው ብዙ ነገሮች አሉ። ይሄ በእኔ በኩል ምሳሌ አሁን አፋር ክልል ፕሮግራም ሲኖር እዛ ትኬት ቆርጠህ መሄድ አለብህ እና ከዛ አንጻር እኛ ማቆም ቢኖርብን በተመልካች ምክንያት ድሮ ነበረ የምናቆመው ፕሮግራም። ለምሳሌ አፋር የተሰራውን አንድ ፕሮግራም ብነግርህ 3000 ተመልካች ነው ያለው፣ $3 ማለት ነው። እኔ ያ ፕሮግራም ራሱ live ለማስተላለፍ ራሱ ከሀገር ቤትም ከመጣ በኋላ ስቱዲዮ የ25 ደቂቃ drive አድርጌ ነው ሂጄ የምነዳው። ከፈጅር በፊት ውሎዬን እዛ ነው የምውለው። የተለያዩ ስራዎች ይሰራሉ። እንደዛ ቢሆን ድሮ ነበር። የኔ ስቱዲዮ ብቻ፣ የምሰራበት ስቱዲዮ ብቻ $700 ነው ኪራይ የሚከፈለው። አገር ቤት ያለው ስቱዲዮ 15,000 ብር ነው የሚከፈለው። ይሄ እንግዲህ የስቱዲዮ ኪራዩን ብቻ ነው የምነግርህ። ስድስት ሰራተኞች አሉ። እስከ 15,000 ብር ደሞዝ የሚከፈለው ሰራተኛ አለ። 6,000ም 10,000ም የሚከፈለው ሰራተኛ አለ። ይሄ እንግዲህ ለሰራተኛ ብቻ ቋሚ የምናወጣው። ይህን ስታስበው እንግዲህ መዘጋት ከነበረበት መቼ ነው ማለት ነው? በፊት ነበረ ሀሩን ሚዲያ። የምንሰራው ደግሞ ለሰው የሚያስፈልገውን ነገር ነው። እየተሰደብን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አያትና የማምቱ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ የመጣሁበት ቪዲዮ ወደኋላ ብዙውን ሰምታችሁታል። ብዙ ሙስሊሙ ማህበረሰብ በጣም ያዘነበትና የተቀየመበት የሰሞኑ ሀሩን ሚዲያ ማለት ዛሬ ላይ እዚህ ስሜት ላይ እዚህ ሁኔታ ላይ ሲኖር ሁላችንም በጣም አዝነናል፣ በጣም ተከፍተናል። ያወቅነውም ደግሞ ዛሬ አይደለም። ሀሩን ሚዲያ ማለት ማን ነው? መቼ ነውስ የጀመረው? እስካሁንስ ምን ሲያስተላልፍ ኑሯል? የሚለውን ሁላችንም እናውቃለን። ሙስሊሙ ማህበረሰብ ሀሩን ሚዲያ የማያውቅ የለም ማለት ነው። ሀሩን ሚዲያ በሃይማኖት ዙሪያ ሃይማኖታችንን በሚያንቋሽሹ ዙሪያ በተለያዩ በሙስሊሙ ማህበረሰብ ላይ ጥቃት የሚፈጽሙ በዛ ላይ በተለያዩ ሚዲያዎች በእስላማዊ ነክ ሆነ በማንኛውም ማህበረሰብ ድምጽ የሚሆን ዋና ወንድማችን አብዱራሂም አህመድ ሀሩን ሚዲያ ዋና ኃላፊ ነው ማለት ነው። እንዲያውም ድምጻችን ይሰማ ላይ ራሱ በማህበራዊ ሚዲያ ላይ ድምጽ ሲሆን ጀግና ወንድማችን ነው ማለት ነው። ዛሬ ላይ ግን እንደዚህ ሆኖ ማህበረሰቡ ሙስሊሙ ማህበረሰብ ከሱ ርቆ ይህን ስሜት ላይ ሲደርስ በጣም ያሳዝናል። በጣም ተዋርደናል ማለት ነው። በአማራ ክልል ራሱ በሞጣ መስጊድ ላይ ካፊሮች መስጊድን አቃጥለው ሲጨፍሩ የዛን ሰዓት ድምጽ የሆነው ወንድማችን ሀሩን ሚዲያ ማንም አይረሳው ማለት ነው። ዛሬ ላይ ሀሩን ሚዲያ ብዙ ተከታታይ ስለሌለው ብዙ አድናቂ ስለሌለው ሳይሆን ሀሩን ሚዲያ ትናንትና ለሙስሊሙ ማህበረሰብ ምን አድርጓል፣ ምን ሲሰራ ነበር የሚለውን ይህን ሁላችንም እናውቃለን ማለት ነው።
ድምፅን በመሆን እንዲሁም ደግሞ በተለያዩ ቀልዳ ቀልዶች እስላማዊ ነክ በሆኑ ሰዎችን ያስተምራሉ የሚለውን የሆኑ ወደ ማህበረሰቡ ብዙ ትምህርቶችን ሲያስተላልፍ የነበረ ወንድማችን ነው ማለት ነው። ወንድማችንን ዛሬ አይደለም የምናውቀው፣ ትናንትና ብዙ ነገር ተሱ ተምረናል። ትናንት ስንከታተለው ነበር፣ ስናደንቀው ነበር። ዛሬ ላይ ግን ልቡ ተሰብሮ ይህ ወንድማችን እስካሁን ለዓላማው ወደፊት እንጂ ወደኋላ ሳይል እስካሁን ይህን ያህል አመት ቆይቶ ዛሬ ላይ ግን ከኛ ድክመትና ከኛ አኳያ ዛሬ ላይ ተስፋ ቆርጦ ይህንን በሚዲያ ይህንን እንትን ሲል በጣም ሁላችንም አዝነናል ማለት ነው። በጣም ከምንም በላይ ከፍቶናል። ሀሩን ሚዲያ በፊት ከድሮም እናውቀዋለን፣ ገና ወደ አፍሪካ ቲቪ ላይ እናውቀዋለን። ዛሬ ግን በየጀዋላችን በሞባይልም ሆነ በተለያዩ ነገር የፈለግነውን ነገር ማድረግ እንችላለን። አረበኛውን በአማርኛ እያመጣ የተለያዩ ሀዲሶችን ለሙስሊም ኢትዮጵያውያኖች እንዲደርስ እንዲገባቸው እያደረገ ሲያቀርብ የነበረ ወንድማችን ነው ማለት ነው። ዛሬ ላይ ግን እንደዚህ ይሄ እዚህ አይነት ስሜት ላይ ሲኖር ሙስሊም የሆን ራሳችንን መጠየቅ አለብን እና አሁንም ቢሆን እኛ አንድ መሆን አለብን፣ መተጋገዝ አለብን። ወደኋላ ሳንመለስ ወደፊትም አሁን ያለውን ችግር ማስተካከል፣ ወንድማችንን መርዳት ግዴታ አለብን ማለት ነው። እኔ የምለው ከወንድማችን ጎን መቆም አለብን። ሁላችንም ዝም ልንል አይገባም። ሁላችን
Social media የተነሳ ቪዲዮቸውን የተለያየ ዩቲዩብ ቻናል ላይ በማየት የተቸገሩ ሰዎችን በመርዳት ሙስሊሙ ማህበረሰብ የሚያደርገው አስተዋጽኦ የሚናቅ አይደለም። የሚወቀሰው ብቻ ሳይሆን መልካም የሚሰራ የዳዕዋ ፕሮግራሞችን በመከታተል ዩቲዩብ ቻናል ላይ፣ የተለያዩ ዋትሳፕ ግሩፖች ላይ፣ ቴሌግራም ግሩፖች ላይ ራሳቸውን የቀየሩ በርካቶች አሉ። በተለያዩ ቴሌግራም ቻናሎች፣ ዩቲዩብ እንዲሁም ደግሞ ዋትሳፕ ግሩፖች ላይ ቁርአኖችን በኢሞ በመቅራት ቁርአን አስተካክለው መቅራት የጀመሩ አሉ። አሊፍ ባ ብለው ጀምረው ያገኙትን እድል ተጠቅመው ዛሬ ትልቅ ደረጃ የደረሱ አሉ። በተለያዩ ኡስታዞች የሚያዘጋጁትን ኮርሶች በመከታተል አርአያ የሚሆን ተግባር የፈጸሙ አሉ። እነሱን አይደለም እየወቀስን ያለ ነው። አብዛኛው የት ነው ያለው የሚለውን ነው እየጠየቅን ያለ ነው እንጂ ይህንን አጋጣሚ ዳዕዋ ሲለቀቅ ተከታትለው ቶሎ ብለው የሚከታተሉ፣ ፌስቡክም ላይ ደግሞ ጥሩ ጥሩ የሚባሉ ብቻ like አድርገው የሚከታተሉ በጣም በርካቶች አሉ። እነዚህን አይደለም እያልን ያለ ነው። አብዛኛው ግን የት ነው የሚለው እጅግ አሳሳቢ ነውና ሁላችን ልንነቃ ይገባል። ዓላማችን ምንድን ነው? የየዕለት ውሏችን ምን ይመስላል? የቀኑን 24 ሰዓት በምን መልኩ ነው የምንጠቀመው? በነገራችን ላይ የ social media አዋዋላችን፣ አጠቃቀማችን በቀን ውሏችን ብቻ ሳይሆን በሌሊት እንቅልፋችን የራሱ ተጽዕኖ አለው።
ወንድማችን የተሻለ ስራ ከዛ የተሻለ ስራ እንዲሰራ በሞራል በተለያዩ ነገሮች ወንድማችንን ልንደግፍ ይገባል። ወንድማችን እንግዲህ እንደምታዩት እሱ ለኛ ይጠቅማል ብሎ የሚያስተላልፈው የሚሰራው ነገር እኛ ደግሞ በቻልነው ከጎኑ ካልቆም እኛ ምን ሁኔታ ላይ እንደምንወድቅ ይሄን ማሰብ አለብን። ዱንያ ቀሪ ናት። አንድ ኢስላማዊ ሚዲያ ሲያስተላልፍ ተመልካቾች ይህን ነገር ይጠቀሙበታል፣ ይደሰቱበታል፣ ጥሩ ኸይር ነገር ያገኛሉ ብለው እንጂ የሚሰሩት መጥፎ መጥፎ ነገር ከዚህ ነገር መጥፎ ነገር ይማሩበታል፣ መጥፎ ነገር እናስተምራለን ብለው ወደ ሚዲያ ወደ ሙስሊሙ ማህበረሰብ አያስተላልፉም። እኛ ግን ሄደን የት ነው ያለነው? መጥፎ ቦታው ላይ መጥፎ ቦታውን እናያለን። ኸይር ነገር ጥሩ ነገር አንጨርሰውም እንኳን እንጀምረዋለን፣ እንሄዳለን። በዙ መካከል እነዚህ ኸይር የሚያስተላልፉ ስለ እስላማዊ፣ ስለ መጥፎ፣ ስለ ጥሩ ነገር የሚያስተላልፉ ወንድሞቻችን ለተመልካች ነው የሚያቀርቡት። ተመልካች ካላየው እነሱም ተስፋ ይቆርጣሉ። አላህ ልቦና ይስጠን፣ ወደ ኸይር ነገር ይምራን፣ ከመጥፎ ነገር አላህ ይጠብቀን። ኸይር ስራ ላይ እንሳተፍ። ወንድማችን ወደ ጥሩ ነገር እንዲመለስ ከዚህ የበለጠ ጥሩ ነገር እንዲሰራ ከጎኑ ልንቆም ይገባል። ዛሬም ነገም ከሀሩን ሚዲያ ጎን ነን፣ ከወንድማችን አብዱራሂም ጎን ነን። በቻልነው በገንዘብም ሆነ በዱዓም ልናግዘውና ከጎኑ ልንቆም ይገባል። አካውንት አለ፣ ሁሉ ነገር አለ፣ ስልክ አለ። አብዱራሂም አህመድ ማለት የሙስሊሙ ዋና ቀኝ እጅ ነው ማለት ነው። ስለዚህ ሁላችንም ከጎኑ ልንቆም፣ ልናበረታታው፣ ልንደግፈው ግዴታ አለብን። የኔም ያንቺም የሁላችንም ነው ማለት ነው።